የተለያዩ የቁጠባ አገልግሎቶችን እንሰጣለን። መደበኛ የቁጠባ አገልግሎት አለን። የተሽከርካሪ የቁጠባ ሂሳብ አለን። እንዲሁም የቤት ግዢ ወይም እድሳት የቁጠባ ሂሳብ አለን። የልጆች የቁጠባ ሂሳብ አለን። እንዲሁም ደግሞ የጊዜ ገደብ የቁጠባ ሂሳብ አለን። የብድር መጠናችን ከ10 ሺህ ብር ጀምሮ እስከ 5 ሚሊዮን ብር የብድር አገልግሎት እንሰጣለን። ለንግድ ማስፋፊያ ወይም ለአዲስ ቢዝነስ ለመጀመር እስከ 2 ሚሊዮን ብር እናበድራለን። ለተሽከርካሪ ግዢ እስከ 3 ሚሊዮን ብር እናበድራለን። የተሽከርካሪ ሞዴል ከ2005 ጀምሮ እንቀበላለን። ለቤት ግዢ ወይም እድሳት ደግሞ እስከ 5 ሚሊዮን ብር እናበድራለን። ሰው ብቻውን መፍታት የማይችለውን ችግር በጋራ ሆነን መፍታት ነው እና ዓላማችን። በደሞዝ ዋስትና የምንሰጣቸው ብድሮች አሉ። ከ10 ሺህ ብር ጀምሮ እስከ 600 ሺህ በደሞዝ ዋስትና እንሰጣለን። ለሙስሊም ወንድም እህቶቻችን ከወለድ ነፃ የቁጠባም የብድርም አገልግሎት እንሰጣለን። የትጋት ራዕዩ ጠንካራ የቁጠባን ባህል ማዳበር ነው። ይህንን አጠናክሮ እየሰራ ይገኛል። በዚህ በአጭር ጊዜ ውስጥ በርካታ አባላትን አፍርተናል። እንዲሁም የተለያዩ የብድር አገልግሎቶችን እየሰጠን እንገኛለን። ይምጡ፣ የትጋት አባል በመሆን የዓላማቸውን ማሳካት ይችላሉ። ህልማቸውን ነው ለእኛ የሚሰጡ። ምናልባት አንድ ሰው መኪና የመግዛት ህልም ካለው እና በቂ ብር ከሌለው ቁጠባ አድርጎ የመኪና ባለቤት መሆን ይችላል።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ትጋት የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ጋር ተገኝተናል። እዚህም የተገኘንበት ዋነኛ ምክንያት ያለ ዋስትና እንዲሁም ደግሞ በዋስትና የተለያዩ የብድር አገልግሎቶችን ይሰጣሉ። በተጨማሪም ያለ ወለድ የተለያዩ የብድር አገልግሎቶችን እየሰጡ ነው የሚገኙት። እየሰጡ ያሉት የብድር አገልግሎት፣ የቁጠባ አገልግሎቶች እና እነዚህን አገልግሎቶች ለማግኘት የሚያስፈልጉት መስፈርቶች ምን እንደሆኑ ወደ ውስጥ ገብተን የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
ሰላም ጤና ይስጥልኝ።
እንግዲህ ትጋት የገንዘብ ቁጠባና ብድር ብቅ ብለናል። የምትሰጡትን አገልግሎቶች ምን እንደሚመስሉ ለተመልካች ለማድረስ ነው እና የመጣ ነው። በቅድሚያ ግን ስለ አገልግሎቱ ከማውራታችን በፊት ከአንተ ጋር እንተዋወቅ። እስኪ ስምህንና የስራ ድርሻህን አስታውቀኝ።
መልካም እሺ። እኛም ስለመጣችሁ ደስ ብሎናል። እንኳን ደህና መጣችሁ ብለናል። ቅድመ ሚዲያዎች ስሜ አሸናፊ ጌቱ ይባላል። በትጋት የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ውስጥ የስራ ድርሻዬ የደንበኞች አገልግሎት ኃላፊ ነኝ። ስለ አገልግሎታችን ለማሳወቅ ነው ዛሬ የተገናኘነው።
በጣም ጥሩ። እስቲ በቅድሚያ እኛም ትጋት ጋር መተን አናውቅም እና ተመልካቾችም ስለ ትጋት እንዲያውቁ ትጋት ማን ነው፣ መቼ ተመሰረተ፣ ምን አይነት አገልግሎቶችን የሚሰጥ ድርጅት ነው ከሚለው እናንሳ እስቲ።
መልካም እሺ። ያው ትጋት 2015 መጨረሻዎቹ አካባቢ ነው የተመሰረተው። ትጋት የህብረት ስራ ማህበር ነው። 154 መስራች አባላት አሉት። ያው እነዚህ አባላት የማህበራዊ ኢኮኖሚ ችግሮችን ለመፍታት በጋራ በመተባበር አንድ ዓላማ ስለነበራቸው ትጋትን አቋቁመዋል። እኛ ደግሞ የእነሱን ዓላማ ተቀብለን እያስቀጠልነው እንገኛለን። የቁጠባና የብድር አገልግሎት እየሰጠን ነው። ለተለያዩ ጉዳዮች የቁጠባና የብድር አገልግሎት እንሰጣለን። አገልግሎታችን ይህን ይመስላል።
ጥሩ። እስቲ ስለ ቁጠባና ብድር አገልግሎቶቹ እናንሳ። ምን አይነት የብድር አገልግሎቶችን የምትሰጡት እንዲሁም ደግሞ የቁጠባ አገልግሎቶች ናቸው ያሉት?
መልካም፣ ያው ቁጠባና ብድር ነው። የቁጠባ አገልግሎት የተለያዩ የቁጠባ አገልግሎቶችን እንሰጣለን። መደበኛ የቁጠባ አገልግሎት አለን። የተሽከርካሪ የቁጠባ ሂሳብ አለን። እንዲሁም የቤት ግዢ ወይም እድሳት የቁጠባ ሂሳብ አለን። የልጆች የቁጠባ ሂሳብ አለን። እንዲሁም ደግሞ የጊዜ ገደብ የቁጠባ ሂሳብ አለን። የብድር አገልግሎታችንም እንደዚሁ ለንግድ ማስጀመሪያ ወይም ደግሞ ለንግድ ማስፋፊያ ስራ ማስኬጃ እናበድራለን። የብድር መጠናችን ከ10 ሺህ ብር ጀምሮ እስከ 5 ሚሊዮን ብር የብድር አገልግሎት እንሰጣለን። ለንግድ ማስፋፊያ ወይም ለአዲስ ቢዝነስ ለመጀመር እስከ 2 ሚሊዮን ብር እናበድራለን። ለተሽከርካሪ ግዢ እስከ 3 ሚሊዮን ብር እናበድራለን። ለቤት ግዢ ወይም እድሳት ደግሞ እስከ 5 ሚሊዮን ብር፣ የብድር ጣራችን 5 ሚሊዮን ነው። እዛ ድረስ እናበድራለን። አንድ ሰው እነዚህን አገልግሎቶች ሲፈልግ ያው ቅድሚያ መጥቶ አባል ነው የሚሆነው። ያው ህብረት ስራ ማህበር ማንኛውም ሰው ሲመጣ customer ሳይሆን አባል ነው የሚሆነው። አባል ለመሆን ደግሞ የሚያስፈልጉት አንደኛ አባል ለመሆን የሚያስፈልገው የመመዝገቢያ 1000 ብር አለ። የቁጠባ መደበኛ ቁጠባ 600 ብር አለ። እንዲሁም የመነሻ እጣችን ወይም ደግሞ share ከ6 share ጀምሮ አክሲዮን ገዝቶ አባል መሆን ይችላል። አባል ከሆነ በኋላ ቁጠባውን አድርጎ ብድር ማግኘት ይችላል ለሚፈልገው ዓላማ። ያልኩሽ ለንግድም ሊሆን ይችላል፣ ለተሽከርካሪ፣ ለቤትም ሊሆን ይችላል። በሚፈልገው ዓላማ ብድሩን ማግኘት ይችላል። ትጋት የህብረት ስራ ማህበር ነው። ህብረት ስራ ማህበር ማለት ሰዎች በፈቃደኝነት የጋራ የሆነ ዓላማቸውን ኢኮኖሚያዊ ሊሆን ይችላል፣ ማህበራዊ ችግራቸውን ለመፍታት የሚያቋቁሙት ተቋም ነው።
ህብረት ስራ ማህበር ነው፣ ማይክሮ ፋይናንስ አይደለም። እንዲሁም ቁጠባና ብድር ነው። ከቁጠባ በኋላ ነው ብድር process የምናደርገው ወይም ደግሞ የብድር አገልግሎት የምንሰጠው። ከአባላቱ በሰበሰብነው ቁጠባ የብድር አገልግሎቶችን እንሰጣለን። አንድ ሰው ብቻውን መፍታት የማይችለውን ችግር በጋራ ሆነን መፍታት ነው እና ዓላማችን ያ ነው የምንሰራው። ሌላው የትጋት ራዕዩ ጠንካራ የቁጠባን ባህል ማዳበር ነው። ህብረት ስራ አብዛኞቹ የሚቋቋሙት የቁጠባን ባህል በህብረተሰብ ውስጥ ለማስረጽ እስከሆነ ድረስ በተለይ ደግሞ ትጋት ይህንን አጠናክሮ እየሰራ ይገኛል። በዚህ በአጭር ጊዜ ውስጥ በርካታ አባላትን አፍርተናል። እንዲሁም የተለያዩ የብድር አገልግሎቶችን እየሰጠን እንገኛለን።
ጥሩ። እንግዲህ ብዙ ጊዜ ብዙ የማህበረሰባችን ክፍል ጋር ያለው የቁጠባና ብድር ሲባል በቀጥታ መጥቶ ብድሩን የሚያገኝ ወይንም ደግሞ ምንም አይነት ቅድመ ሁኔታዎች የሌሉት የተወሰነ ነገሮች መስፈርቶች ከተሟሉ ቀጥታ ወደ ብድር የሚኬድ ይመስላል እና እሱን ነገርም እኛ እያጠራን ብንሄድ ደስ ይለኛል። በምን አይነት መልኩ ነው ብድሩን ማግኘት የሚችሉት? ምን አይነት መስፈርቶችን ማለፍ አለባቸው? እሱን እስቲ እናንሳ።
እንዳልሽው ከቁጠባ በኋላ ነው ብድር የምንሰጠው። So የቁጠባ ጊዜ ይኖረናል። ለምሳሌ አንድ ሰው አባል ከሆነ በኋላ፣ ቅድም አባል ለመሆን የሚያስፈልጉትን ነግሬሻለሁ። So አባል ከሆነ በኋላ የሚበደረውን የገንዘብ መጠን የቁጠባ መነሻችን 30% ነው። So ከ30% ጀምሮ የቁጠባ አማራጭ አለን። አባሉ ለሚፈልገው ዓላማ መበደር ይችላል። ግን የቁጠባ መነሻችን 30% ነው። ከ30% ጀምሮ የቁጠባ አማራጭ አለን። So 30% የቁጠባ ጊዜ ይኖረናል። እስከ 200 ሺህ ከሆነ የሚበደረው አንድ ሰው ለንግድ ሊሆን ይችላል ወይም ለማንኛውም ፍላጎቱ ሲበደር 30 percent ኡን አንድ ቀን የሚቆጥብ ከሆነ ከ10 የስራ ቀናት በኋላ process ማድረግ ይችላል ብድሩን፣ ወይም ደግሞ በአንድ ወር ውስጥ ከፋፍሎ መቆጠብ ይችላል። እንዲሁም ደግሞ ከዛ በላይ ሲሆን በደሞዝ ዋስትና የምንሰጣቸው ብድሮች አሉ። ከ10 ሺህ ብር ጀምሮ እስከ 600 ሺህ በደሞዝ ዋስትና እንሰጣለን። So አንድ ሰው ዋስትና ላይኖረው ይችላል። Maybe ንግድ ለመጀመር ሊሆን ይችላል። So እስከ 600 ሺህ ብድር የሚፈልግ ከሆነ ቅድሚያ መጥቶ አባል ከሆነ በኋላ ቁጠባውን አድርጎ የብድሩን የደሞዝ ዋስትና አቅርቦ፣ የሰው ዋስትና አቅርቦ ብድር ማግኘት ይችላል እስከ 600 ሺህ። ከዛ በላይ ሲሆን ደግሞ 30% 3 ወር የቁጠባ ጊዜ ይኖረናል። So 30 percent ኡን በ3 ወር ውስጥ ቆጥቦ ብድር ማግኘት ይችላል። እንዳልኩሽ ለንግድ ከሆነ እስከ 2 ሚሊዮን ብር እናበድራለን። ዋስትና ከ600 ሺህ በላይ ሲሆን ሊብሬ ማቅረብ ይችላል፣ ወይም ደግሞ የቤት ካርታ ማቅረብ ይችላል። የመኪና ተሽከርካሪ ሲሆን ሞዴል ከ2005 ጀምሮ ለግዢም ለዋስትናም እንቀበላለን። እንዲሁም ደግሞ ለተሽከርካሪ ከሆነ የሚፈልገው አንድ ሰው ሊገዛ ያሰበውን የተሽከርካሪ ዋጋ የግዴታ እስከ 3 ሚሊዮን መሆን አይጠበቅበትም። እኛ እስከ 3 ሚሊዮን ነው ለተሽከርካሪ የምናበድረው። ሊገዛ ያሰበውን የተሽከርካሪ ዋጋ 30% ጀምሮ የቁጠባ አማራጭ አለን። እሱን ቁጠባ አድርጎ ብድር ማግኘት ይችላል። ዋስትና የሚሆነውም ራሱ ተሽከርካሪው ስለሆነ የግዴታ ምን አስይዛለሁ ብሎ መጨነቅ አይጠበቅበትም። 30% ኡ ካለው መጥቶ ትጋት ጋር ቆጥቦ የመኪና ባለቤት መሆን ይችላል ማለት ነው። በመኪናውም እየሰራ ብድሩን መክፈል ይችላል። ለቤት ግዢ ወይም እድሳትም ሲሆን ተመሳሳይ ነው የሚሆነው። ዋስትና ራሱ ቤቱ ነው የሚሆነው። የቁጠባ ጊዜውም እንደዚሁ ተመሳሳይ ነው የሚሆነው።
ጥሩ። እስቲ ስለ ዋስትናው እናንሳና ብዙ ሰዎች ለንግድም ሊሆን ይችላል ለተለያዩ ነገሮች ብድርን መበደር ይፈልጋሉ። ግን ብዙዎች የሚያሰጋቸው የዋስትና ነገር ነው እና ምናልባት ትጋት ጋር ያለ ዋስትና የሚሰጡ የብድር አይነቶች አሉ ወይ?
እውነት ነው። አሁን እንዳልኩሽ ነው። አንድ ሰው እስከ 600 ሺህ የሚበደር ከሆነ የደሞዝ ዋስ የሚያውቀው ጓደኛው ሊሆን ይችላል። ዋስ የሚሆነው ሰው ካገኘ ዋስትና እሱን አድርጎ ብድር ማግኘት ይችላል። እስከ 600 ሺህ ብድር ማግኘት ይችላል። ያለምንም ሊብሬ ወይም የቤት ካርታ ሳያሲዝ ቁጠባውን ብቻ አድርጎ። ለንግድ ማስጀመሪያ ከሆነ business plan ነው የምንጠይቀው፣ ወይም ደግሞ ማስፋፊያም ሲሆን ንግድ ፍቃድ ነው የምንጠይቀው። ቁጠባውን ካረገ በኋላ ያንን አቅርቦ ዋስትና ደግሞ የደሞዝ ዋስ አቅርቦ ብድር ማግኘት ይችላል። የግዴታ ሊብሬ ወይ የቤት ካርታ ሊኖረው አይጠበቅም። አንድ ጓደኛው ዋስ ሆኖት ብድር ሊወስድ ይችላል ማለት ነው። ከግልም ከመንግስት መስሪያ ቤትም ዋስትናዎችን እንቀበላለን። ከግል ሲሆን 5 ዓመት ያለፈው PLC ከሆነና ሰራተኛው ቋሚ ሰራተኛ ዋስትና እስካመጣልን ድረስ እንቀበላለን። የብድሩን 11% ደሞዝ scale ያለው ዋስትና ነው የምንጠይቀው።
ብዙ ጊዜ አሁን የሆነ percent ከተቆጠበ በኋላ ከዚህ ጊዜ በኋላ ታገኛላችሁ የሚል የጊዜ ገደብ ይሰጣቸዋል እና ሰው ከ30% ኡ ከቆጠበ በኋላ በምን ያህል ጊዜ ውስጥ ብድሩን ማግኘት ይችላል?
ከ10 ሺህ ብር ጀምሮ ነው ብድር አገልግሎት የምንሰጠው። እስከ 200 ሺህ ከሆነ 30% ኡን አንዴ ከቆጠበ ከ10 የስራ ቀናት በኋላ process አድርጎ የ process time ኣችን ከ15 እስከ 20 ቀን maximum እስከ 30 ቀን ነው የሚወስደው። So የሚያስፈልጉትን personal ፋይሎች ካሟላ፣ የሚያስፈልጉትን document ኦች ካቀረበ በዛ ጊዜ ውስጥ ብድር ማግኘት ይችላል። ለተሽከርካሪ ሲሆን ደግሞ እንዳልኩሽ 3 ወር፣ 30% ከሆነ 3 ወር የቁጠባ ጊዜ ይኖረናል። ከዛም በኋላ process አድርጎ ብድር ማግኘት ይችላል። እነዚህን ይመስላል ማለት ነው።
ጥሩ። እስቲ ስለ ወለድ እናንሳ። ወለዱ ምን ያህል ነው የሚሆነው?
መልካም፣ እሺ። ወለዱ ያው ተጠቃሚያችን አብዛኛው ዝቅተኛና መካከለኛ ክፍል ላይ ያለው ማህበረሰብ እስከሆነ ድረስ ወለዱ በዝቅተኛ ወለድ ነው የምናስበው። Simple interest ወይም ደግሞ decline rate የሚባለውን interest ነው የምንጠቀመው። ከ13 እስከ 15% ነው። ከፍተኛው የወለድ መጠናችን 15% ነው። ዝቅተኛው ደግሞ 13% ነው። አንድ ሰው ንግድ ለመጀመር ከሆነ ወይም ንግድ ሲሆን 13% ወለድ ነው የምናስብበት ብድሩ ላይ። ለተሽከርካሪ ሲሆን 14% ነው። ለቤት ግዢ ወይም እድሳት ሲሆን 15% የወለድ ምጣኔ ይኖረናል።
ጥሩ። እንግዲህ አንዳንድ የእምነት በተለይም ደግሞ ለሙስሊሞች ከወለድ ነፃ አገልግሎት አላችሁ ወይ? ካላችሁ ስለሱ ብናነሳ ደስ ይለኛል።
መልካም፣ እሺ። ለሙስሊም ወንድም እህቶቻችን አዎ ከወለድ ነፃ የቁጠባም የብድርም አገልግሎት እንሰጣለን። እንዲሁም ብዙ በርካታ የሙስሊም አባላቶች አሉ። So ከወለድ ነፃ የብድር አገልግሎት እንሰጣቸዋለን። ቁጠባቸውም የሆነው ከወለድ ነፃ ነው። ብድሩን የምንሰጠው ከወለድ ነፃ ነው። የአገልግሎት ክፍያ ነው የሚከፍሉት ማለት ነው ከሌላው የሚለየው። ስለዚህ ከወለድ ነፃ አገልግሎት ለሙስሊም ወንድም እህቶቻችን አገልግሎት እንሰጣለን።
በጣም ጥሩ። እንግዲህ የህብረት ስራ ማህበር ማይክሮ ፋይናንስ ሲባል ይለያያል እና እሱን ግልጽ አድርገን ብናልፍ ተመልካችም የሁለቱን ልዩነት አውቋቸው ተረድቷቸው እንዲያልፍ እነሱን ብናነሳ ደስ ይለኛል።
መልካም፣ እሺ። ማይክሮ ፋይናንስ ላይ ያው የወለድም ልዩነት ይኖራል። እንዲሁም ደግሞ ያው ህብረት ስራ ማህበር ሲሆን ከአባላቱ በሚሰበሰበው ቁጠባ ነው ብድር የምንሰጠው። ከአባላቱ ሰብስቦ ለአባላቱ ነው የሚያበድረው። አንድ ሰው ሲመጣ አባል ነው የሚሆነው። ስለዚህ አባል ሲሆን ደግሞ ባለድርሻ ነው፣ የዛ ተቋም ባለቤትም ጭምር ነው። ስለዚህ ከዛው ከአባሉ የተሰበሰበውን ለአባሉ ነው የምንሰጠው። Maybe አንድ ሰው መፍታት የማይችለውን ችግር በተባበረ ክንድ መፍታት ነው እና ከአባላቱ በሚሰበሰበው ነው የሚሰጠው። ማይክሮ ፋይናንስ ልዩነቱ ያው ወለዳቸው ትንሽ ይለያል ከኛ ጋር። እንዲሁም ደግሞ ለትርፍ የተቋቋሙ ናቸው። እኛ ደግሞ ለትርፍ ያልተቋቋምን አገልግሎት ሰጪ ተቋም ነን። ስለዚህ የወለድ ምጣኔያችንም ለዛ ነው ዝቅ ያለው። ለማህበር ለማገልገል፣ ለማህበረሰቡ ለማገልገል ነው ዋናው ፍላጎታችን።
ጥሩ። ትጋትን ምን ለየት የሚያደርገው ነገር አለ? ከምትሰጡት አገልግሎትም ሊሆን ይችላል፣ ካለው ነባራዊ ሁኔታ ምን ለየት ያደርገዋል?
ትጋት የገንዘብ ቁጠባና ብድር ለየት የሚያደርገው ከአብዛኛው መሰል ተቋማቶች እንዳልኩሽ ያለ ማስያዣ እስከ 600 ሺህ በደሞዝ ዋስትና እንሰጣለን። እንዲሁም ደግሞ የአጭር ጊዜም የረጅም ጊዜም ብድሮች አሉን። የአጭር ጊዜ እንዳልኩሽ እስከ 200 ሺህ አንድ ሰው ፈልጎ ከመጣ ከ10 የስራ ቀናት በኋላ process አድርጎ ብድር ማግኘት ይችላል። ሌላው ደግሞ የተሽከርካሪ ሞዴል ከ2005 ጀምሮ እንቀበላለን። አንድ ሰው ለሚፈልገውን ተሽከርካሪ፣ ለስራም ተሽከርካሪ ሊሆን ይችላል፣ ወይም ደግሞ ለግል ተሽከርካሪ ፈልጎ ከሆነ ሞዴል ከ2005 በላይ ያሉትን ተሽከርካሪዎች እንቀበላለን። ያ ነው ለየት የሚያደርገን። እንዲሁም የወለድ ምጣኔያችን ማህበረሰቡን ኢኮኖሚ ያማከለ ነው ብለን እናስባለን።
በጣም ጥሩ። እስቲ እነዚህን አገልግሎቶች ሰዎች እናንተ ጋር መጥተው መጠቀም ቢፈልጉ እናንተን በምን አይነት መልኩ ማግኘት ይችላሉ? አድራሻ፣ ስልክ ቁጥር ብትጠቁመን ደስ ይለናል።
መልካም፣ እሺ። ያው ትጋትን በአዲስ አበባ ውስጥ ነው አሁን አገልግሎት የምንሰጠው። ሰባት ቅርንጫፎች ወይም ደግሞ ስድስት ቅርንጫፎች፣ አንድ ደግሞ ዋና መስሪያ ቤት አለን። ዋናው መስሪያ ቤት የሚገኘው እዚህ ጎሮ፣ አሁን ያለንበት ጎሮ የቱሉ ዲምቱ ታክሲ መያዣ ፊት ለፊት ምስክር ህንፃ አራተኛ ፎቅ ላይ እንገኛለን። ቢሮ ቁጥር 401 ማለት ቢመጡ ያገኙናል። So አገልግሎቱን መጠቀም የሚፈልግ ሰው በስልክ ቁጥር ከፈለገ 0985 98 76 19 ላይ ደውሎ ማግኘት ይችላል። እንዲሁም ደግሞ ሌሎች ቅርንጫፎቻችን ፒያሳ ላይ ቅርንጫፍ አለን። ፒያሳ አትክልት ተራ ህንፃ ላይ እንገኛለን። እንዲሁም ቃሊቲ ቢሮ አለን። እንዲሁም ጀሞ፣ መገናኛም እንዲሁ ቢሮዎች አሉን። ገርጂ መብራት ኃይል ጋርም እንገኛለን። ከሰባቱ በሚቀርበው ቅርንጫፍ አንድ ሰው መጥቶ አገልግሎቱን ማግኘት ይችላል።
ጥሩ። ምናልባት ወደ ክልል ከተሞች የመዳረስ እቅድ የላችሁም ወይ?
ያው እንደ እቅድ ይዘነዋል፣ እየሰራንበት ነው። ስለዚህ በቅርቡ ወደ ክልልም እንመጣለን ብለን እናስባለን።
ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
ይምጡ። የትጋት አባል በመሆን የዓላማቸውን ማሳካት ይችላሉ። ሲመጡ አባል ነው የሚሆኑት። ህልማቸውን ነው ለእኛ የሚሰጡ። ምናልባት አንድ ሰው መኪና የመግዛት ህልም ካለው እና በቂ ብር ከሌለው ያንን ቁጠባ የያዘውን ቁጠባ አድርጎ የመኪና ባለቤት መሆን ይችላል። ስለዚህ መጥተው ይህን እድል እንዳያመልጣቸው ይጠቀሙ፣ ይቆጥቡ፣ ይበደሩ ነው የምለው።
ጥሩ። ስለሰጠኸኝ ማብራሪያ እጅግ አድርጌ አመሰግናለሁ።
መልካም። እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ትጋት የገንዘብ ቁጠባና ብድር ኃላፊነቱ የተወሰነ የህብረት ስራ ማህበር ጋር ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። እንግዲህ የተለያዩ የብድርና የቁጠባ አይነቶችን ይሰጣሉ። እነዚህን የብድርና የቁጠባ አይነቶች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻዎች በመገኘት ወይንም ደግሞ በስልክ ቁጥር በመደወል አገልግሎቶችን ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።